በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ዛሬ የምንገኝበት ቦታ በአሳግርት ወረዳ ቤተ ክህነት በስተ ሰሜን አቅጣጫ በጥንታዊቱ ዋና ከተማ አሳግርት እንዲሁም ደግሞ በጥደሽ ቀበሌ ከመኪና መንገድ 1 ሰዓት የሚፈጅ ቁልቁለት እና ዳገት ያለው ቦታ ላይ በጉር ገዳም ቅዱስ አማኑኤል ቦታ ላይ እንገኛለን። የተገኘንበትም ጉዳይ ቤተ ክርስቲያንና የቤተ ክርስቲያኒቱ ቅርሶች ለሀገራችን ለኢትዮጵያም በመስህብነት የሀገር ሀብት ስለሆኑ ዛሬ የቱሪዝምን ቀን በማክበር እዚህ ቦታ ላይ ከወጣቶች ጋርና ከቀሳውስት አባቶች ከሀገር ሽማግሌዎች ጋር እዚህ ቦታ ላይ ተገኝተናል። ይሄ ቤተ ክርስቲያን ይሄ የምታዩት ቤተ ክርስቲያን የተመሰረተው በ1972 ነው። እንዲመሰረትም ያበቃው ጉዳይ ይሄ የምታዩት ዋሻ ቅድም የነበረ ጥንት የኖረ ነው። በምን ጊዜም እንደተሰራ አይታወቅም። የሰው እጅም ያላረፈበት በጥበብ እግዚአብሔር የተሰወረ የተሰራ ተፈጥሯዊ ዋሻ ነው። በዚህ ተፈጥሯዊ ዋሻ ይሄ ተፈጥሯዊ ዋሻ ተሰውሮ ነው የሚኖረው። ይሄ አካባቢ የአካባቢው ምእመናን ይገለገሉ የነበረው በሮርች ቅዱስ ጊዮርጊስ በጎላ ቀበሌ፣ ዛሬ ቀበሌው እንደ ዛሬ ሳይከፋፈል በጎላ ቀበሌ ውስጥ በሚገኘው በሮርች ቅዱስ ጊዮርጊስ ቤተክርስቲያን ነበር ይሄ ምእመናን የሚገለገሉት። ነገር ግን ከቦታው ርቀት የተነሳ የአካባቢው ማህበረሰብ ጥያቄ ለብቻችን ቤተክርስቲያን ይሰራልን፣ በሮርች ቅዱስ ጊዮርጊስ ስር ሆኖ ሌላ ቤተክርስቲያን ይሰራልን እያሉ ጥያቄ በሚያቀርቡበት ሰዓት በሮርች ቅዱስ ጊዮርጊስ የቅድስት ሥላሴ ጽላት በድርብ ስለነበረ ያን እንዲሰጧቸው ተፈቅዶ ተነጋግረው እያለ በዚች ስሬ ዚች የባህር ዛፉ አትክልት ባለበት ቦታ ላይ የሚታያችሁ ከሆነ በዛች ሰፈር ላይ አቶ እሸቴ ኪዳነ ወልድ የሚባሉ ድንግላዊ ሰው ነበሩ። ከምንም ከምንም የራቁ ድንግላዊ ሰው ናቸው። አባብሌ ይገባቸዋል። እዛ ስለነበሩ በመካከል እግዚአብሔር ፈቅዶና ወዶ ጊዜ ገቢር ለእግዚአብሔር እንደሚል መጽሐፍ እግዚአብሔር ስራውን የሚሰራበት ሰዓት ሲደርስ በፈቀደው ሰው ላይ እኚህ ሰውዬ ራእይ አይተው እስቲ እዚህ ቦታ ታቦት እንዳለ የሚያመላክተኝ ራእይ አይቻለሁ፣ እዩና ሄዱና ቦታውን እዩት በማለት ለነቄስ ወሰኔ ባንጃው ዛሬ በሕይወተ ስጋ የሉም እና ለነቄስ ታደሰ መኮንን ተናግረው ቦታው ሲታይ በ1972 ዓመተ ምህረት መስከረም 5 ቀን መጥተው ሲያዩት ይሄ ዋሻው በድንጋይ ተደፍኖ ተዘግቶ ይታያል። ገብተው ሲያዩት የቅዱስ አማኑኤልን ጽላት ቤተ እዚህ ዋሻ ውስጥ አገኙ። ከዚያም በኋላ ለሕዝብ ይፋ ተደርጎ ሕዝቡ ተሰብስቦ ወጥቶ ከዚያም በኋላ ጽላቱ ጥቅምት 29 ቀን ወጥቶ ዋሻው ተባርኮ ተቀድሶበታል። ከዚያን ጀምሮ እዚህ ሲቀደስ ኖሯል ማለት ነው። በ1972 ዓመተ ምህረት ጥቅምት 28 ቀን ነው የተቀደሰበት። ዋሻው ግን መቼ እንደተሰራም አይታወቅም። የሰውም እጅ ያላረፈበት ነው። በማንም እንዳልተሰራ የሚያመላክት ጉዳይ የሚኖረው የዋሻው የተፈጥሯዊ አሻራ ቅርጹ ብቻ ነው እንጂ ጽሑፍም የለበትም። ተፈጥሯዊ አሻራው ግን ሲታይ የሰው እጅ ያላረፈበት አሻራ መኖሩ አለ። እናሳያቸዋለን በኋላ። ከዚያ ውስጡ ግን ለማስቀደስ ስላልተመቸ፣ ለወንድም ለሴትም ስላልተመቸ የግድ ቤተክርስቲያን መሰራት ስላለበት ይችን የምታዩትን ቤተክርስቲያን እንዲሰራ ተደርጓል ማለት ነው። ለብዙ ጊዜ ሲገለገሉበት ኖረው ይሄ ለወንድም ለሴትም በሚል ለአገልግሎትም ለማህሌትም ጭምር እንዲሆን ተብሎ ይቺ ቤተክርስቲያን ተሰርታለች። ቦታው ባለመቻሉ እዚያ ያው ታቦተ ሕጉ ከዚህ ወጥቶ በዚህ ውስጥ እየተገለገለ ይገኛል። የዋሻው ክፍል ነው። ዋሻው ተፈጥሯዊ ነው። በጥበብ እግዚአብሔር የተሰራ የታነጸ ነው። የሰው እጅ አላረፈበትም ለማለት ያበቃኝ ጉዳይ ይኸውልህ፣ ይሄ አሁን ምንም የመሐንዲስ እጅ ያላረፈበት አሻራው የሚያሳየው የእግዚአብሔር እጅ ብቻ ያረፈበት ነው። ነገር ግን እዚህ ውስጥ ታቦቱ ከተገኘ በኋላ ለቁመት አጣራ ስለሆነ ይሄንን ለረጃጅም ሰዎች እንዳያስቸግር በሚል አባቶች ካህናትና ማህበረ ካህናቱ ምእመናኑ ይሄንን ትንሽ ለቁመት እንዲመች ነካ ነካ አድርገውታል እንጂ ይሄ ተፈጥሯዊ። በዚህኛውም በኩል ማሳየህ ይኸውልህ ይሄ አሻራ ፈጽሞውኑ የሰው እጅ ያላረፈበት የእግዚአብሔር ብቻ በእግዚአብሔር የተሰራ ማለት ነው። አጭር ስለሆነ ነው። ከዛም ውጭ የዋሻው ክፍል ይሄ ብቻ አይደለም። የዋሻው ክፍል ይሄ ረጅም ርቀት ያለው ተደፍኖ ነው። አሁን ስለራቃቸው ከዚህ እንትን ሲሉ ከዚህ የፈለፈሉትን እዚህ ጋር ደፍነውት ነው እንጂ እዚህ ጋር ረጅም ርቀት የሚያስወስድ በጣም በሌላ ቦታ መውጫ ያለው ይሄ ዋሻ አለው ማለት ነው። ይቺ የገባንባት አንድ በር ስትሆን ሌላ ሁለት መግቢያ ያለው ማለት ነው። ይህም ተፈጥሯዊ ዋሻ ነው። የሰው እጅ ቅኔ ማህሌት ነበር። ከዚህ በኋላ ደግሞ ታቦተ ሕጉ የሚቀመጥበት ቅዳሴ የሚቀደስበት መቅደስ ማለት ነበር። ታቦተ ሕጉ የሚቀመጥበት ማለት ነው። ይህ እንደዚህ ስታየው ይሄ ግን የሰው እጅ ያረፈበት ነው። ይሄ ተፈጥሯዊ ነው። እንግዲህ ይሄ ቦታ ቀደምት ከዚህ ከዋሻውና ከጽላቱ መገኘት በፊት ጸበሉ ነው። ጸበሉ እጅግ በጣም ፈዋሽ ነው። ለተሳለበት እንደየህመም አይነቱ ለጠየቀው ሰው ሱባኤ ለያዘበት ጸበሉ ፈዋሽ ነው። ጸበሉ ታቦቱ ከመገኘቱ በፊት በጥንት የኖረ ነው፣ የቆየ ጸበል ነው እና ሌላው በተጨማሪ እንግዲህ ይሄ ቦታ ልዩ የሚያደርገው ታሪካዊቷ የአሳግርት ወረዳ ትልቅ ታሪክ የሆነችዋ የማህበረ በኩር ቅድስት ማርያም ቤተክርስቲያን በምትገኝበት አካባቢ ጎረቤት ነው። በመዋዕለ ስደቱ ጊዜ ጌታችን ከቅድስት እናቱ ጋራ በዛ ቦታ ላይ እንዳረፈበትና ጊዜያት እንዳሳለፈበት የሚነገር ሲሆን ይሄ አካባቢ ውጭው ላይ በኋላ ምናልባት በፎቶ እንትን ልትለው ትችላለህ። ጌታችን ኢየሱስ ክርስቶስ በዚህ ተራራ አናት ላይ እንደሄደበት በቅድስት እናቱ ጀርባ ሆኖ አገሩን ደግሞ ባርኮት እንደሄደ፣ ለዚህም ደግሞ ከዓመት እስከ ዓመት ድረስ ውሃ ጠፍቶበት የማያውቅ፣ ሰው በጋ እንኳ ቢሆን በመስኖ ውሃ አታክልት እህል ዘርቶ የሚያገኝበት፣ ራብ የሌለበት፣ ድካም ግን ውጣ ውረድ ያለው መኪና መንገድ የሌለበት እጅግ ችግር በመሆኑ እንጂ በተፈጥሮ የታደለ ጌታችን የባረካት ሀገር ናት። ይሄ ነው ያለው። ያጋጠመው ችግር ምንም የለም። አንዳንድ ጊዜ እንደዚሁ ሌቦች ይመጣ ይላሉ። በአባቶች የጠበቀ ንቃት ቅርስ ላይ ችግር ያደረሱት የለም፣ ፈትሸው ይሄዳሉ። አሁን ግን ያንን መነሻ በማድረግ ጥብቅ ጥበቃ እየተደረገ ዘብ ተቀጥሮ እየተጠበቀ ነው የሚገኘው።